አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የ YouTube channel ተከታታዮች እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ እንደተለመደው ብቅ ብያለሁኝ። ምንድነው ያው ጥሩ ሀሳብ ነው ብዬ ያሰብኩትኝ አካፍላችኋለሁኝ። እሱም ምንድነው ባሎች ከሚስቶቻቸውን የሚፈልጓቸውን ጸባዮች በተመለከተ ይሆናል ማለት ነው። አንዳንዴ ብዙ እህቶች ጥሩ መልኮቻችን ባላችን ቤት ይወስደንና መጥፎ ጸባያችን ደግሞ አባታችን ቤት ይመልሰናል ማለት ነው። እና በዛ ዙሪያ ለመነጋገር ነው። ይህንን ነገር ትንሽ እየበዛ ይመስለኛል እኔ ካየሁትንም አንፃር ኢንሻአላህ በዚህ ዙሪያ ብንነጋገር ያው ለጥንቃቄም ይሆነናል ብዬ አስባለሁ። ምናልባት የተወሰነ ሰው ቢያዳምጠው ትምህርት ሊያገኝበት ይችላል ብዬ በማሰብ ነው። ያው መግቢያ ላይ እንደተናገርኩት ጥሩ መልኮቻችን ባላችን ቤት ይወስደንና መጥፎ ግትር ባህሪያችንን ደግሞ ያው ወደ ወላጆቻችን ቤት የሚመልሰን አጋጣሚ አለ ማለት ነው። እና አብዛኛው ጊዜ ወንዶች ወይም ባሎች ከሚስቶቻቸው ከሴቶቻቸው የሚፈልጉት ጥሩ ጸባይና ጥሩ የሆነ ሴት የሚመስል ባህሪ ከምንም በላይ ይወዳሉ ወንዶች ማለት ነው። አብዛኞቻችን ካለማወቅም ይሁን ቦታ ካለመስጠትም ይሁን ትንሽ መጥፎ ባህሪ የምናሳይበት የሆነ ግትር በቃ በአቋማችን ግትር ምንም ሀሳብ ከትዳር አጋራችን ጋር ሀሳብ እንደማይቀየር አይነት ግትርነት ባህሪ የምናሳይ እህቶች እንኖራለን። ይህ ባህሪ ደግሞ ወንድ ዘንድ በጣም የተጠላ ነው። ግትር ባህሪ ከምንም በላይ ወንድ ልጅ ይጠላል ማለት ነው። ሴት እንደመሆናችን መጠን እንደ ሴትነታችን ለስለስ ያለ ባህሪ ሲኖረን ወንዶች ከምንም በላይ የሚወዱት ይሄንን ነው። ለስለስ ያለ ባህሪ፣ በመነጋገር የምታምን ሴት፣ በትንሽ ነገሮች ችግሩን ወደ ከፋ መንገድ የማትወስድ ሴት ከምንም በላይ አድርገው ይወዳሉ ማለት ነው። ምንም እንኳን እሱ እልህኛና ሀርደኛ ቢሆን ሴቷ ግን ለስላሳና ጸባይኛ ነገራቶቹ በመነጋገር የምትፈታ ነገር ከሆነ ምንም ሀርደኛ እንኳን ቢሆን እሱ ይመለሳል። ግን እሱ ሀርደኛም ሆኖ እሱም ልክ የእሱን አይነት ባህሪ በተመሳሳይ አሳየዋለሁ ምን አባቱን የሚል አይነት ባህሪ ግን ካለባት ችግሩ ወደ ከፋ ቦታ ነው የሚሄደው። ለምን አንደኛ ወንዶች አልሸነፍም የማለት እንትን ስላለባቸው ያንን ባህሪ ደግሞ እንትን ለማለት የህይወታቸውን የትዳራቸውን ጤንነት ለመጠበቅ ግዴታ እሱ ሀይ በሚሆንበት ሰዓት ሴቷ ደግሞ ረገብተኛ መሆን አለባት። በአብዛኛው ጊዜ እኔ እየሰማሁት ካለሁት አንፃር ነው የምናገረው። በተለይ የሀገራችን ሴቶች ሀገር ላይ ያሉ ሴቶች ምን አባቱ ምን ሊያመጣ ነው ባይነትና ልክ ከባሎቻቸው ጋር እኩል የሚመላለሱበት ሁኔታ በጣም ብዛት አለ። ብዛት ማለት ነው ከምንም በላይ በሚያስጠላ መልኩ ማለት ነው። ወንዱም የወንድ ባህሪ ሆኖ ሴቷ ደግሞ የሴትነት ባህሪ ሳይሆን ያላቸው አብዛኞቹ ሴቶች የወንድም ባህሪ በቃ ምን አባቱ ግትርነት ልክ ከሱ እኩል ማለት ነው ያላቸው እህቶች አሉ። ይህ ምንድነው? ብዙም ሳይቆዩ ትዳር አለም ላይ በአጭር ጊዜ ትዳራቸውን ወደ መፍረስ የሚሄድበት አጋጣሚ በጣም እየሰፋ ነው ማለት ነው። ጅምር ላይ ተዋደው ነው የሚሄዱ የሚጋቡት ምን ብለው ያው ማንኛውም ሰው ህይወት ላይ ደግሞ ሲኖር ሳይጋጭ አይኖርም። ሁሌም በሰላም አይኖርም። እቃም አብሮ ሲቀመጡ እቃ ለእቃ እንኳን ይጋጫል ማለት ነው። ግጭት በሚፈጠርበት ሰዓት ደግሞ ግዴታ አንደኛው አካል እልህኛ ቢሆን አንደኛው አካል ደግሞ ረገብተኛ መሆን ግዴታ ያስፈልጋል ማለት ነው። ለምን ህይወት ነው ብለን ገብተናልና በአንዳንድ ጭቅጭቆች ተልካሻ በሆኑ ነገሮች ህይወታችን መልሰው ሊፈርሱ መፍቀድ የለብንም ማለት ነው። ይህንን ባህሪ አገርም ብቻ ያሉ ሴቶች ብቻ ላይ ሳይሆን የሚንሰራፋው ማንኛውም ሴት ላይ ይህንን ባህሪ ሊኖር ይችላል። የሁሉም ሴት ባህሪ አንድ አይደለም። እዚህም አሁን ጥሩ የሆኑ ሴቶች አሉ። ግን በአብዛኛው እኔ እንጃ ሴቶቹ ሚዲያም ከመጠቀማቸው አንፃር የሚሆን የጸባይ መለወጥ የመጣው ብቻ ግራ ያጋባል አሁን ላይ ያለውን ሁኔታ ማለት ነው። በቃ ልክ ምን አባቱ ሊያመጣ ነው፣ እኩል ወጥተን እንገባለን፣ እኩል እንትን እንላለን የማለት ባህሪ ሴቶች ጋር አለ። ይህ ምንድነው? ህይወትን በቀላሉ ለመፍረስ እንዲፈርስ የሚያጋልጡ ነገሮች ናቸው ማለት ነው። ይህ መሆን የለበትም። ግትርነት ከምንም በላይ ወንድ ልጅ ዘንድ የተጠላ ባህሪ ነው። እንዴ ሴት ናት ወይንስ ወንድ ናት እስከ ማለት ነው የሚደርሱት ማለት ነው። ያው አንዳንድ ጊዜ እነሱ ወንድም ነኝ በማለትም የሆነ ትንሽ ኃይል ነገር ሌላቸው ሊሰማቸው ወደ ኃይል ሊሄዱ ይችላሉ። ግን በዛ ሰዓት በቁጣቸው ሰዓት ሴቷ ደግሞ ረገብ ብላ ነገሩ በቁጣ ጊዜ ሲናገር ዝም ብላ ከረገበ በኋላ ደግሞ ቀስ ብላ ስታስረዳ ወንድ ከምንም በላይ ይሸነፋል። የዛኔ ጥሩ ባህሪ ወንድ ልጅ ያሸንፈዋል። ምንም ኃይለኛ እንደሆነውና በቃ የሆነ hard hard እንደሚሰማቸው አይደሉም ወንድ ልጆች። ሴት ልጅ ረገብ ብላ ቁጣውን ትንሽ ሲቀንስለት በትህትና በጥሩ አንደበት ስታስረዳቸው ምንም እንኳን ጥፋተኛም ቢሆኑ ጥፋታቸውን አምነው ይቀበላሉ። ግን በቃ በግትርነት የምትቀጥል ሴት ሁለቱም እንዴ በማለት በቃ ቤቱን እስከ መረበሽ ይደርሳልና ማለት ነው። ይህንን ባህሪ ከምንም በላይ ልናስወግደው ይገባናል ማለት ነው። ይህ መጥፎ ባህሪ ነው። በመነጋገር የምታምን ሴት ይወዳሉ ወንዶች። በቃ ቁጣ ቁጣ የማይላት ሴትን ይወዳሉ። በቃ አይደለ አለ አይደለ ሴት ስንባል በብዙ ነገር ከወንዶች ጋር የምንለይበት የራሳችን የሆነ ፀባይ አለ። ሴት ስትባል የሆነ ለስለስ ያለ ፀባይ ያላት እንዳላት ነው እነሱ የሚያምኑት ማለት ነው። ግን ያንን ነገር ደግሞ ሲያጣባት ወንዱ ሚስቱ ላይ ያንን ለስለስ ያለው የሴትን ባህሪ ሲያጣ እንዴ ወንድ ናት እንዴ ወንድ የወንድ ፀባይ ያላት ሴት ነው እንዴ ያገባሁት እስከ ማለት ይደርሳሉ። ሴት እንደመሆናችን እንደ ሴትነት ለስለስ ያለ ባህሪ ሲኖራት ለስለስ አድርጋ የምትይዝ ሴት ከሆነች ወንዶች ከምንም በላይ ይወዳሉ ማለት ነው። ከዛም በላይ ደግሞ ጥብቅነት፣ ቁጥብነት በጣም ከምንም በላይ ወንድ ልጅ ይወዳል ማለት ነው። ቁጥብነት፣ ጥብቅነት ማለት ነው። ከዛም አልፎ ደግሞ ሙያ ያላትን ሴት ከምንም በላይ ይወዳሉ። ሙያ ለራሱ ነው አይደለ? ሙያ ያላት ዝርክርክ የማትል ሴት፣ ራሷን የምትጠብቅ ሴት ይወዳሉ። በምግብ ዙሪያ ማለት ነው። በምግብ ዙሪያ ሙያ ያላትን ሴት ይወዳሉ። በአሁን ሰዓት አልሐምዱሊላህ ሙያ እንኳን ባይኖረን ስደት ላይ ያላችሁ ሚዲያ እንደ ልብ ነው። ሙያ ሚዲያ ላይ ሞልቷል። ብንከታተል፣ ብናነብ፣ ብናይ ያንን ሙያ እንለምዳለን ማለት ነው። ብዙ ጊዜ ቆንጆ የሆኑና ሴቶች ግን ሙያ ላይ ምንም ዜሮ የሆኑ ሴቶች አሉ። የዚህን ጊዜ አግብቷት ምንም ነገር መስራት ሳትችል ወንዱ የሚወዛገብበት ሁኔታ ይከሰታል ማለት ነው። ምንም ቢሆን ያገባትን አንዳንድ ነገሮች አብሯትም ቢኖርም በዚህ በዚህ ነገሮች የተለያዩ ምግብ ልትሰራለት፣ ልታስደስተው፣ አብሮ ሊደሰት ምናምን ነገር ይፈልጋል። ያንን ነገር ደግሞ የተለያየ ነገር ሙያዋ ስታሳየው ምን ስትለው የእሷ ያላት የእሱ ክብር ይሰጣታል ለእሷ ማለት ነው። ስለዚህ ጊዜያችን በተለይ ስደት ላይ ያላችሁ ሴቶች አልሐምዱሊላህ አሁን በተለያዩ ሚዲያ ላይ አንዳንድ ከሚጋጩ ቻናሎች ጋር የሆነ ግጭት ካለበት ቦታ ፊልም ላይ ድራማ ላይ ሄደን ጊዜያችሁ ከምታበላሹ ትኩረት አድርጋችሁ ሴት ናችሁና ታገባላችሁ፣ ያገባችሁን ደግሞ ካላችሁ ሀገራችሁ ትመለሳላችሁ። መቼም ወንዶች የሀገራቸውና የለመዱትን ምግብ መብላት ነው እንጂ የሚፈልጉት እዛ የለመዳችሁትን መጥታችሁ ልስራልህ ብትሉ እንኳን አቅሙንም ላይኖር ይችላል። የሚገዛውን እቃ በቀላል ላይገኝ ስለሚችል ያው ይኖራል። በአሁን ሰዓት አልሐምዱሊላህ ማሻአላህ ሆኗልና ግን ሆኖ የራሱ ያደገበትን ሀገር ምግብ ሙያ ኖሯችሁ ሰርታችሁ ታቀርቡለት ከምን በላይ ይወዳሉና ማለት ነው። ጊዜያችሁ በፊልም ቦታ ወይ አንዳንድ ቦታም ከማበላሸት እንደዚህ ሙያ ያለበትን ቦታ የምግብ አሰራር እንዴት እንደሆነ ማንበብ ማየት ይጠበቅባችኋልና ማለት ነው። የዲናችሁንም ቦታ እየሰጣችሁ ማለት ነው። ሙሉ ለሙሉ ደግሞ ከዲናችሁንም ሳትወጡ ማለት ነው። እና በአጠቃላይ ትዳራችን ግትር በሆነ ባህሪያችን በቀላሉ እንዳይፈርስ ደግሞ ጥንቃቄ ማድረግ አለብን። የወንድ ጸባይና የሴት ጠባይ አንድ አይደለም። ይህ አምነን ልንቀበል ይገባናል። ጥሩ ፊታችን፣ ጥሩ መልካችን ባላችን ቤት ወስዶን ግትር ባህሪያችንና አስቀያሚ ባህሪያችን ደግሞ ወደ ወላጃችን ቤት ሊመልሰን አይገባም። ከምንም በላይ ማለት ነው። በአሁን ሰዓት የበዛው ይሄንን ነው። ሆይ ሆይ ተብለው ይጋቡና በአጭር ጊዜ እድሜ በሌለው ጊዜ ተመልሰው ወደ መለያየት የሚገቡበት ባህሪ አለ። ይህ ምንድነው? ይህ መጥፎ ባህሪ አለመደማመጥ፣ አለመከባበር ሲከሰት ነው። ይህ ደግሞ ከምንም በላይ ትዳርን ያናውጣልና ትዳራችን ጤናማ እንዲሆን የራሳችን ጥሩ ባህሪያችን አጉልተን ልናሳይ፣ መጥፎ ባህሪያችን ደግሞ ልናስወግድ ይገባናል ማለት ነው። በአሁን ሰዓት መጥፎውንም እንኳን የሆነውን ሰው ጥሩ እንዲሆን ጥሩ ባህሪ እያሳየን ትዳራችን እንድንጠብቅ መጠበቅ ያለንበት ጊዜ ላይ ነው፣ መፋታት ሳይሆን ማለት ነው። ስለዚህ ኢንሻአላህ ይጠቅማል ብዬ ገምታለሁ። ሌላም ሀሳብ ሲኖር እንደዚህ እየገባው አካፍላችኋለሁ። እናንተም አስተያየት ካላችሁ አካፍሉኝ። የእናንተ ደግሞ ማበረታታት ለእኔ ጥንካሬ ይሆነኛል። የተለያየ ሀሳብ ሲመጣልኝ እንደዚህ ገብቼ አካፍላችኋለሁ። ከተመቻችሁም እቀጥይበትም የሚል ሀሳብም ካላችሁ አካፍሉኝ እላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።